እሺ፣ አመሰግናለሁ። በጣም ደስ ብሎኛል ለማለት ነው። ቅድም እንደተባለው ያው ያለፈው ታሪክ ላይ ደርግ ብዙ ጽፎልናል፣ ኢህአፓ ብዙ ጽፎልናል እና መኢሶን እንግዲህ በሀገሪቱ የፖለቲካ ታሪክ ውስጥ ትልቅ ድርሻ ያለው የነበረው እንደመሆኑ መጠን ብዙ ተጽፎ ማንበብ እንፈልጋለን እና ቢያንስ ይሄ ትልቅ ጅማሮ ነው ብዬ አስባለሁ። ከዚህ በፊት የተጻፉት አንድም ሁለትም ሶስት የተጻፉ መጽሐፎች በጣም ቆንጆ ናቸው። ብዙ እንድናውቅ እንድናነብ፣ ዞሮ ዞሮ ቅድም ከኋላ ተነግሯልና ካለፈው ተምረን የሚመጣውን ሀገር ለመስራት ነው ትልቁ ነገር እንዲጻፍ የምፈልገውና so ካለፈው ተምረን ነገውን ለማሰብም ለመስራትም ስለሚጠቅም ያለፈው በተለይ በፖለቲካ ታሪካችን ውስጥ ድርሻ የነበራቸው የፖለቲካ አመራሮች፣ የፓርቲ ሰዎች የነበረውን ነገር እንዲጽፉልን ከአንዱ አንዱ እውነቱን ለመረዳትና ለማወቅ ይጠቅመናል ብዬ አስባለሁ። እስካሁን የተጻፉት ትልቅ ቁም ነገር ናቸው። ነገር ግን አሁኑ ደግሞ ብዙ መጻፍ እንዳለበት ይሰማኛል። ይሄ ትልቅ ጅማሮ ነው። እኔ ይህንን መጽሐፍ መጀመሪያ cover ኡን social media ላይ ሳየው በጣም ደስ ብሎኝ ነው እዚህ ፕሮግራም ላይ ለመሳተፍ የፈለግኩት። ደግሞ ምን ተጽፎ ይሆን? ኢህአፓ ላይ ብዙ ሰዎች ጽፈዋል። እያንዳንዳቸው የራሳቸውንም ሕይወት በፖለቲካው በፓርቲ ውስጥ የነበራቸውንም ድርሻ ነግረውናል። የሚጠቅመንን መውሰድ የማይጠቅመንን መተው የእኛ ድርሻ ቀጣዩ ትውልድ ይሆናል ብዬ አስባለሁ። ከዚህ ደግሞ ምን እናገኝ ይሆን የሚል ትልቅ ጥያቄ አንግቤ ነው ይህ መጽሐፍ ያየሁት። እንደ መነሻ በጣም ቆንጆ ነው። ቢያንስ እነማን ነበሩ፣ እነማን ተሰውተዋል። እኔ እንደ manual እንደ እንትን ያየሁት እንደ ዝርዝር እነማን ነበሩ፣ እነዚህ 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 በመኢሶን ውስጥ አልፈዋል። ከዚህ በኋላ ግን ቅድም ዶክተር እንዳለ አንድ ቆንጆ ጥያቄ አንስቶ ነበረ። መሞታቸው ሳይሆን የሞቱለት ነገር ምን ነበር የሚለው እያንዳንዱ ታሪክ ሆኖ እያንዳንዱ መጽሐፍ ሆኖ እዚህ ውስጥ ያሉ ሰዎች በጣም ብዙ መጽሐፍ እንደሚሆኑ ይሰማኛል። በቤተሰቦቻቸው በቅርብ ሰዎቻቸው ሊጻፍላቸው እንደሚችል ለምሳሌ ኃይሌ ፊዳ እዚህ ውስጥ ተጠቅሷል። ራሱን ችሎ ደግሞ መጽሐፍ አለ የኃይሌ ፊዳ ራሱን ችሎ፣ ሌሎቹም እንደዛ መውጣት እንዳለባቸው ይሰማኛል። አንዳንዴ እኔ እንደ ፓርቲ ወይ መኢሶን እንደ አጠቃላይ ከሌሎቹ የሚለየው እኔ ደራሲዎቹ ኢህአፓ ነበሩ እንዴ ብዬ እንዳስብ ያደርገኛል። ለምንድን ነው የማይጽፉት? መጻፍ አለበት፣ መነገር አለበት፣ ቢጠቅምም ባይጠቅምም መታወቅ አለበት በኢትዮጵያ ታሪክ ውስጥ። ለዛም ነው ስም የሚጠፋው። ለዛም ነው እኛ ከሰራነው ይልቅ ያልሰራነው እየተባዛ ችግር የሚሆነውና ይሄንን እንደ ትልቅ ቁም ነገር ነው ያየሁት። በጣም ደስ ብሎኛል ለማለት ነው። ከነዚህ ውስጥ ምናልባት እኔ በግሌ ከምከታተላቸው ስራዎቿን ከማደንቅላቸው ሰዎች መካከል አንዷ የሸዋሉል መንግስቱ ናት። የሸዋሉል መንግስቱ በኢትዮጵያ ታሪክ ውስጥ አሁን ኢህአፓ መጽሐፎች ላይም ታገኟታላችሁ። የኢትዮጵያ ሬዲዮ ላይ ጋዜጠኛም ስለነበረች በአንድም በሌላም ስሟን ታገኙታላችሁ። ግን እሷና ስራዋ፣ ፖለቲካ ውስጥ የነበራት ሚና፣ በኢትዮጵያ የኪነ ጥበብ፣ በሙዚቃ ውስጥ፣ በተውኔት ውስጥ፣ በጋዜጠኝነት ውስጥ የነበራት ሚና እዚህ ግባ የሚባል መግለጫም ሲነገርም አንሰማም። እኔ በተለያየ ምክንያት ስራዎቿን ለመመርመር ባደረግኩት ጥረት በጣም የሚገርም ነው። እንደው መኢሶን ሆና እሷ ኖራ ቢሆን የመኢሶንን ታሪክ እንዴት በጻፈችው ነበር ብዬ አስባለሁ። በጣም ከነበሩ ምርጥ ደራሲዎች መካከል አንዷ እሷ ናት። የሚገርም ነው። በ32 ዓመት እድሜዋ ነው የሞተችው። በዛ ውስጥ ግን ይቺ ሰው በጣም ብዙ ሙዚቃዎችን ደርሳለች፣ መጽሐፍ ጽፋለች፣ በጋዜጠኝነት ውስጥ ተውኔት ጽፋለች፣ ግጥም ትጽፋለች፣ ድራማ ትጽፋለች፣ ዜና ታነባለች፣ መጽሔት ታዘጋጃለች። ያልሰራችው ስራ የለም። ምን አይነት መታደል ነው! ምን አይነት መሰጠት ነው ብዬ አስባለሁ። በህይወቷ ደግሞ ትዳር ይዛ ልጆች ወልዳ የኖረች ሰው ናት እና ይሄንን መጽሐፍ ሳየውም አንድ የእሷን ነው በደንብ ያየሁትና ምን ነው በተገለጸ ኖሮ ብዬ አስባለሁ። አንዳንድ ሰዎች እድለኛ የሆኑና በተለያየ መንገድ ስራቸው ይዘረዘርላቸዋል። ሌላ ቦታ ሲገለጹ እንትንና እንትን ሌሎቹንም የሰራ ተብሎ ይገለጻል። አንዷ ሸዋሉልን እዚህ ውስጥ ያየሁት እንደዛ ነው ያየሁት። ለምሳሌ ሀረር እንግዲህ የኢጀርሳ ጎሮ ነው የተወለደችው። ከዛ ደግሞ ሀረር ነው የኖረችው። በተለይ የሀረር ምስራቃዊ ሰጎን እዛ ክፍል ውስጥ መጽሔቶችን በየ2 ወሩ ታዘጋጅ ነበረ። ከነዚህ ውስጥ መካከል የተለየ ነው። በነገራችን ለዚህ መጽሐፍ ላይ የተጠቀሰው ሙዚቃ በሀረር የሚለው ብዙ የተደጋገመ መጽሔት አይደለም። አንዴ ምናምን የተዘጋጀ መጽሔት ነው።
እሱ መጽሔት ሀረር የነበሩ የምስራቃዊ ሰጎንም የጦር አካዳሚውንም የሶስተኛ ክፍለ ጦርም የነበሩ አጠቃላይ የነበሩ የኪነ ጥበብ ሰዎች፣ የሙዚቃ ሰዎችን ታሪክ የተሰነደበት ነው። ዛሬ ድረስ ትልልቅ ቦታ ላይ የሚጠቀስ ብቸኛ አማራጭ፣ ብቸኛ ማጣቀሻ እስከመሆን ድረስ የደረሰ መጽሔት ነው። እሱ መጽሔት እንዲሁ ዝም ብሎ የሚገኝም አይደለም። ይህንን ስራ ብቻዋን አሰባስባ ታሪክ ጽፋ ለትውልድ ያኖረች ሰው ናት። ከመደበኛ ስራዎች ከዛ ውጪ እንግዲህ እዚህ መጽሐፍ ላይ አላገኘሁትም። መጽሐፍ ጽፋለች። በዛ ዘመን የማይደፈር 1968 የታተመ እስከ መቼው እንደላጤ የሚል መጽሐፍ ታውቁት ይሆናል። እዚህ ዘመን ላይ እንኳን የማይደፈሩ የቤተሰብ ጉዳዮች፣ የትዳር ጉዳዮች እንግዲህ ከፖለቲካ ደግሞ ሌላ መልኳ ነው ይሄ ዘርዝራ የጻፈችበት፣ እሱን መጠቀስ ነበረበት ብዬ አስባለሁ። የሙዚቃ ስራዎቿ ሀረር ከሰራቻቸው ደግሞ እዚህ በጣም ከምናከብራቸው ከምንወዳቸው እነ ጥላሁን ገሰሰ፣ ማህሙድ አህመድ፣ አሊ ቢራ፣ እነ ሌሎችም አሉ የተባሉ እነ ሙሉቀን መለሰ የሰራችላቸው የሚገርም ነው፣ የሚገርም ነው። ከነዚህ ውስጥ እኔ እዚህ መጽሐፍ ላይ ያገኘኋቸው በጣም በጣም ቁንጽል ናቸው፣ ሊጠቀሱ ይገባ ነበር ብዬ አስባለሁ። ብዙ ጊዜ ተደጋግሞ የሚጠቀሰው አካም ነጉማ ነው የጥላሁን ገሰሰ። እሱ አንዱ ስራዋ ነው። ሌሎች አሉ፣ ሌሎች አሉ እና አሊ ቢራ እንደውም ሊነገር ከሚገቡ ጉዳዮች ደግሞ አገጣጠሙ፣ አጻጽፏ ጥላሁን ገሰሰ አካም ነጉማ የተጫወተው ወይ ሙሉቀንም የተጫወተው ሌሎችም እና አሊ ቢራ የተጫወቱት ስራ እንግዲህ እዚህ ሀገር ላይ ብዙ አልተለመደም። የባህል ስራዎችን ወደ ዘመናዊ redefine አድርጎ የመስራት ስራ አካም ነጉማ አንዱ ነው። ዝም ብሎ የተገጠመ ዘመናዊ ግጥም አይደለም። ይሄኛው ዘፈን ስትሰሙት አካም ነጉማ ፈዩማ ነው የሚለው። ባህላዊ ዘፈን ግን እንደዛ አይደለም የሚዘፈነው። አካም ነጉማ ፈዩማ እየተባለ ልጆች የሚጫወቱ ጨዋታ ነው። እሱን ወደ ግጥም ቀይራ ነው ያመጣችው። አንድ እሱ። ሁለት መሐሙድ አህመድ በዘመኑ ከሰራቸው ምርጥ የትዝታ ዘፈኖች፣ እንግዲህ ትዝታ ንጉስ ነው፣ መካከል የመጨረሻው ምርጡም ስራ ነኝ ብዬ የማስበው ሸዋሉል የጻፈችው ነው። እሱን የሚያህል ስራ እስካሁንም አልተሰራም ብዬ አምናለሁ። ያ ብቻ ግን አይደለም። በጣም በጣም ብዙ ስራዎች የተወሰኑትን መጥቀስ ፈልጋለሁ። እኔ በዚህ አጋጣሚ ነው ቢያንስ እንዲህ አይነት ሰዎች ሊነገርላቸው የሚገባው ብዬ አስባለሁ። ምናልባት ታዛ መጽሔት ከዚህ በፊት አይታችሁ የምታውቁ ከሆነ እዛ ላይ ሙሉን ታሪክ ለማስቀመጥ ሞክሬያለሁ፣ የእሷን በተመለከተ ቤተሰቦቿንም ጭምር ማለት ነው። አመሰግናለሁ።